ይመስለኛል፣ አላውቅም። አብረን እንቀምሰዋለን።
እንዴት ናችሁ ወዳጆች? ዛሬ ከቱርክ ከተሞች መካከል በትልቅነቷ ሶስተኛ ደረጃ ላይ የምትገኘው ኢዝሚር ውስጥ ነው ያለነው። ያረፍነው መማም ሆቴል ይሰኛል። ከዚች ከተማ ነው እንግዲህ የተነሳን። በአብዛኛው በራእየ ዮሐንስ ላይ ከተገለጹት ከሰባቱ አብያተ ክርስቲያናት መካከል አምስቱን ለማየት የቻልነው።
ጥንታዊቷ ከተማ ኤፌሶን እቺ ነች። እንግዲህ ውስጥ ገብተን የቀደሙ የንግድ መገበያያዎች፣ ያው እነ ቅዱስ ጳውሎስ ከመምጣታቸው በፊት ጣዖት ይመለክ ነበር። ያው እንግዲህ በዝና እንደምታውቁት አርጤምስ በጣም ነው የምትታወቀው። እንግዲህ እስቲ ወደ ውስጥ ገብተን እዚህ ያለውን የሚታየውን አብረን እናያለን። ከባስ ወርደን ነው እንግዲህ አሁን ወደ ውስጥ እየገባን ያለ ነው። ይህ ሁሉ የምታዩት ሰው ግማሹ የሚገባ ግማሹ ደግሞ ጎብኝቶ እየወጣ ነው። ያ በትራንስፖርት ምክንያት ቀኑ አሁን ወደ 5 ሰዓት ሆኗል። የ11 ሰዓት ማለት ነው። በዚህ ሀገር ትኬት ወደ መቁረጫ እየሄድን ነው። እነዚህ ያው ከቱሪስቱ በምግብም ይሁን በልብስ፣ በጊፍቶች፣ በተለያዩ ቁሶች ያመረቷቸውን የሚሸጡበት ነው።
Ice cream.
እንግዲህ ወዳጆች እንዴት ናችሁ? ይኸው የጥንታዊቷ ከተማ ኤፌሶን፣ በዚህ ሀገር ኤፌሰስ ይሉታል። መግቢያው በዚህ ጋር ነው። በእርግጥ ሁለት መግቢያ ነው ያለው፣ lower gate እና upper gate ይሉታል። እኛ የእመቤታችን መኖሪያም ስለምንሄድ እስቲ አብረን እንየው። እንደዚህ በየቦታው guide ያስቀምጡላቸዋል። እዚህ ጋር እንደማየው የእመቤታችን የቅድስት ድንግል ማርያም ቤተ ክርስቲያን መግቢያው በዚህ ጋር ነው ይላል። እኛ ቤተ ክርስቲያኑንም መኖሪያዋ ከቅዱስ ዮሐንስ ጋር ለ15 ዓመት የኖረችበት አብረን እናየዋለን። ኤፌሶን በታሪክ እንደምታውቁት ጥንታዊ የወደብ ከተማ ስለነበረች ከሮምም ከግሪክም ከአንጾኪያም ማለት ከሲሪያ ከእስራኤልም ከየትም እየመጡ በጥንታዊ ገበያዩበት ነበር። ትልቅ ከተማ ነበረች። በዛው ልክም ደግሞ ጣዖት ይመለክባት ነበር እነ ቅዱስ ጳውሎስ መጥተው እስኪሰብኩበት ድረስ። በጣም ጥንታዊ ከተማ ነች። በራእይ ዮሐንስ ላይ ለመጀመሪያ ከሰባቱ የቤተ ክርስቲያን አለቆች ተብሎ በቅዱስ ዮሐንስ የጻፈው መጀመሪያው ለኤፌሶን አለቃ እንዲህ ብለህ ንገር፣ የቀደመ ፍቅርህን ትተሃልና እያለ የሚገልጽበት ታላቋ ከተማ ኤፌሶን ነች። በወቅቱ ክርስትና ከተስፋፋ በኋላ ሊቀ ጳጳሷ የነበረው በታሪክ እንደሚታወቀው ቅዱስ ጢሞቴዎስ ነው። የቅዱስ ጳውሎስ ተከታይ የነበረው ማለት ነው። እንደምታዩት በጣም ሰፊ ነው ውስጡ። መጀመሪያ ከቅድስት ድንግል ማርያም ከእመቤታችን ቤተ ክርስቲያን እንጀምራለን ማለት ነው። ሌላው ሌላውን ደግሞ በየተራ እናያለን። እስቲ አብረን በዚህ ጋር ነው ይላል የእመቤታችን የቅድስት ድንግል ማርያም ቤተ ክርስቲያን። ይሄ ቦታ እንግዲህ ታሪክ እንደሚለው ከሆነ በ Emperor Domitian፣ እኛ ድምጥያኖስ በምንለው፣ ከክርስቶስ መወለድ በ100 ዓመት በኋላ ለጂምናዚየምነት፣ ለ bath፣ ለብዙ ነገር በ70,000 ሜትር square ተገንብቶ አገልግሎት ሲሰጥ ቆይቶ ከዛ በኋላም በኤፌሶን እንትኖች በንጉስ ጢባሪዎስ እና ክላውዲዮስ ደግሞ በ350 እንደገና rebuilt ተደርጎ አሁን ያው ምንም እንትን የለውም። እንደምታዩት ሳር ነው የበቀለበት። ትንንሽ ድንጋዮች ወደዛ አሉ። ይህን ይመስላል እዚች ጋር ያለችው ታሪክ። አሁን ወደ እመቤታችን ቤተክርስቲያን እየሄድን ነው። መኖሪያ ቤቱ አይደለም፣ ይሄ ቤተክርስቲያኑ ነው ያለን። እዛ ስንደርስ አብረን እናየዋለን። በዛው መንገዱ ምን እንደሚመስል አብረን እንየው። እኔ በምን እንደሚገነቡት አላቅም። ጥንካሬው ይደንቀኛል። ይሄ የእመቤታችን የቅድስት ድንግል ማርያም ቤተ ክርስቲያን ነው። ትልቅ ታሪክ የተካሄደበት ነው። ምንድን ነው ብትሉኝ የእመቤታችን የአምላክ እናት ተብላ መታመኑ በአንዳንዶች የአምላክ እናት አይደለችም በሚል ትልቅ ክርክር ነበረና ትልቁ ጉባኤ የተካሄደው በ431 በዚህ በኤፌሶን የእመቤታችን የአምላክ እናት ነች ተብሎ የጸናበት ቦታ ነው። ትልቅ ቤተ ክርስቲያን ነው። ይሄ ቤተ ክርስቲያን በኤፌሶን፣ ኤፌሶን ነው ጥንታዊቷ ከተማ፣ በ431 ትልቁ ድንግል ማርያም የአምላክ እናት መሆኗን በትልቅ council ያጸደቁበት ቤተ ክርስቲያን ቦታው ይሄ ነው። ይሄ ቦታ ነው።
በዚች ቤተ ክርስቲያን ውስጥ ነው 200 ኤጲስቆጶሳት በቅዱስ ቄርሎስ መሪነት ንስጥሮስን ያወገዙት።
የመግቢያዎቹ ከሆነ ተመልከቱ። እስከ ዛሬ ድረስ በክብር ቆሞልናል። በክብር እግዚአብሔር የተመሰገነ ይሁን። ተመልከቱ እንዴት ትልቅ እንደሆነ ልነግራችሁ አልችልም። ተመልከቱ። ገና ምንነታቸው ያልታወቁ ድንጋዮችን ነው መሰለኝ ለምርምር የሚያስቀምጧቸው። ይህን ያቆዩልንን ከስንት መናፍቃን ጋር እየተከራከሩ፣ በቀደመው ያደረኩት ቪዲዮ ላይ የኒቂያው ጉባኤ የመጀመሪያው ነው። ይሄ ሶስተኛው ነው። በጣም እኮ ነው የሚደንቀው። ይኸውላችሁ እኔ አሁን የምን የምን ክፍል እንደሆነ አላውቀውም። የሚገርማችሁ እኔ አርኪኦሎጂስቶችን ቆፍሬ የጨረሱት አይመስለኝም። ብዙ እንትኖች ቅርሶች ናቸው የተገኙት ከዚህ ውስጥ። እና የኢዝሚር ግማሹ ወደ ኢዝሚር፣ ግማሹ ደግሞ እዚሁ የኤፌሶን ሙዚየም ውስጥ አድርገዋቸዋል ነው የሚባለው። ይሄ መስቀል ቅርጽ ይታያቸዋል። እስቲ ቀረብ ልበለው። አያችሁት? የመስቀል ቅርጽ ወይ ደስ ሲል! መጠመቂያ ቦታ የነበረ ይመስላል። ይሄ ዋናው አውደ ምሕረቱ ነው ብዬ አስባለሁ። ወይ መጠመቂያ ነው አላወቅኩም። መቅደሱ ወይም ቅድስቱ ይሆናል ብዬ እገምታለሁ። ምክንያቱም ይኸውላችሁ ዙሪያዬን እንደዚህ በ marble ላይ በክብር መስቀሉ ተቀርጿል። ተመልከቱ። የጽሁፍ መግለጫ ስለሌለ ነው። ተመልከቱት። ታያችኋል ያላችሁ ዙሪያዬን ነው የምነግራችሁ። ያላችሁ እንደዚህ ማለት ነው። እንግዲህ ወዳጆች ይሄ ያው እንዳያችሁት ነው እስካሁን ድረስ ያየነው። ሌላው ትልቁ ዋናው ነገር ይሄ ጉባኤ የተመራው በፓትርያርክ በግብፁ ቄርሎስ ነው እና በዚህ ምን ከኒቂያው በኋላ በኒቂያው አርዮስ ስለሆነ የተወገዘው በኢየሱስ ክርስቶስ ወልድ ፍጡር ነው በማለቱ ነው ሃይማኖት አበውን የሃይማኖት ጸሎት እንትን ያለው የነበረው የተካተተው የደነገጉልን። በዚህኛው ደግሞ አንድ አምላክ በሚሆን በአብ በወልድ እያለ በአብ በወልድ በመንፈስ ቅዱስ እናምናለን፣ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም እናምናለን የሚለው የሃይማኖት ጸሎት የተደነገገበትና ከዛ በኋላም ያንን ጸሎት የምንጸልየው ከዚህ ጉባኤ በኋላ ነው እና አጽንተው የእመቤታችንን አምላክን መውለዷን እንትን ብለውናል ማለት ነው። እንግዲህ ይኸው ጨርሰን ወጣን የእመቤታችንን ቤተ ክርስቲያን። እንግዲህ ይሄንን ታሪክ እድል ገጥሟችሁ ከመጣችሁ ይሄንን እንድታዩት መክራችኋለሁኝ። ለዚህ ስላበቃን ክብር ምስጋና ይድረሰው። ከርሞ ይበለን፣ በረከታቸው ይደርብን የአባቶቻችን። አሜን። ደህና ሁኑልኝ።
那我觉得还是里面拍的更漂亮。
Sí, no, sí fue una, había como un pocillo
ህዝቡ የሚመጣው በ tour guidance ነው። እኛ በግላችን በራሳችን የመጣ ነው።
ቅዱስ ዮሐንስና ቅዱስ ጳውሎስ እዚህ በጣም ሰብከዋል እየተመላለሱ እና ያኔ እዚች ሜዳ ላይ ነው እንግዲህ ላሳያችሁ። እዚህ ሜዳ ላይ ተሰብስበው ቢዝነሳቸውን ስለወሰደባቸው ገቢያቸው ስለተቋረጠ አስረው እዚህ ቦታ ላይ ነው እንትን ያሉት የነበረው ሊገድሉት ይዘውት ህዝቡ ባመጸበት ሰዓት እንግዲህ አንዱ ከመንግስት በዛ ወቅት ከነበረው እንትን ሊያተርፈው ይዞት የወጣው ቤቱ ጋር ነው። በዚች ውስጥ ነው ያስመለጡት ቅዱስ ጳውሎስ። ተመልከቱ፣ እንደ ዋሻ ነገር ነች። ወደ ውስጥ ታስወጣለች ተላልፋ። አሁን ዝግ ስለሆነ ነው የማንገባው። በዚች ውስጥ ነው ቅዱስ ጳውሎስ ለመጀመሪያ ጊዜ ሕይወቱ የተረፈው ከመገደል ማለት ነው። እንግዲህ ሁላችሁ በደንብ ከታያችሁ መስቀሎች ይታያሉ። ተመልከቱ። መስቀሉ ከአንድም ሁለት ተመልከቱ። አንዱ ተመልከቱ፣ የክርስትና ውጤት አሻራቸው።
ሳሩ ጉዳይ እዚህ ተኝቷል ድለዋል። ቱርክ ውስጥ ድመትና ውሻ በየቦታው ነው የምታዩት። ስለሚመግቧቸው ጤናቸውን ይጠብቋቸዋል። ምን እንደሆነ አላወቅኩም። እስቲ ልየው። እኛ እኮ በዘመናዊ በትራንስፖርት ለምደን ተበላሽተናል። የድሮቹ ይኸው እንደዚህ ጠንካሮች ናቸው። Up and down በማለት በእግር አስባችሁታል። ጫማም እንዳሁኑ እንዲህ ዘመናዊ አልነበረም። እቺ ትንሿ ቲያትር ነች። ትንሿ amphitheater። የቅድሙ the biggest ኡ ከ25,000 በላይ በአንድ ጊዜ መያዝ የሚችለው፣ እቺ ትንሿ ነች። Hi. Hello. Can I take you? So cute. አሁን የምንሄደው ወደ ሴልሰስ library ነው። ተመልከቱ ጥንታዊነቱን አያችሁት? ሰላም በላችሁ። ላሳያችሁ ምን እንደሚመስል። ቆይ በጣም አቀረብኩት። Terrace house ይላል። ሙሉ በሙሉ በ marble የተሰራ ነው፣ በእብነበረድ። በወቅቱ የነበሩ የሀብታሞች መኖሪያ። እንየው እስቲ። ይሄ እንግዲህ ሰው እንትን እንዳይል፣ more damage እንዳይሆን እንደዚህ ሰርተውት ነው። ቆይ ወደዛ ውስጥ ስገባ አሳያቸዋለሁ። ይህን መረማመጃ የሰሩልን ለሚያየው ለቱሪስት ብሎ እና ደግሞ እንዳይነካካ ወደ ውስጥ ይኸውላችሁ አጥረውት። የ marble ኣቸው ዲዛይን አሁንም ድረስ የላችሁ እንደዚህ form ኡን እንደጠበቀ ነው ያለው። ወደዛ መግባት አልችልም።
አጥረውታል። ግን ይኸውላችሁ የቀረው marble ኡ እንደዚህ luxury ኑሮ እንደምንለው ማለት ነው ወቅቱ የሚኖሩት። ምን እንደሆነች አላወቅኳትም። መግለጫም አላስቀመጡ። ቤቱ እንደዚህ ይመስል ነበር ብሎ ይገምታሉ። አሁን ትነኩት የላችሁ እውነተኛ marble ኡ እብነበረዱ ግን የእብነበረድ ቤት አይበርድም። እንጃ የሚቀዘቅዝ ይመስለኛል። ያው ወቅቱ በእርግጥ በምንጣፍም የታወቁ ስለሆኑ እነዚህ እንደዛ ካላረጉበት። እስቲ ቀረብ አድርጌ ላሳያችሁ። ተመልከቱ ስዕሎቹ ግድግዳው ላይ የነበረው እብነበረዱ ላይ ታያችሁ። እዩት። እስቲ አሁን ደግሞ ወደ ላይ እንወጣ። ገሉባቸው የነበሩ እንደ ጠረጴዛና ወንበር መሰለኛ። እዩት፣ ታያችኋል። በጣም ሰፊ ነው ለመኖሪያነት። እንግዲህ መግለጫው ላይ እንደሚለው በ third century፣ በሶስተኛው ማለት ነው፣ 38 የ marble large house ኦች ናቸው የተሰሩት ይላል። ይታያቸዋል። እውነተኛው marble ላይ በድንጋይ ሆኖ የተሳለው ያው ለዘመናት አይጠፋም። የአንበሳ ስዕል እነሱም ቁጥር ሰጥተዋቸዋል። Room 17፣ 18 እያሉ። ተቀረብ ላድርግላችሁ። ያችሁት መሬቱ ላይ የሴት ስዕል እንደዚህ። ያላችሁ ከላይ ወደ ታች terrace house። I think ይሄ መጨረሻው ነው። ከታሪክ አንጻር ነው እንጂ እኔ በድሮም ይሁን በአሁኑ የዘመናዊ አኗኗሮች ብዙም አይመስጡኝም። ግን ታሪክ ታሪክ ነውና እንዴት የድሮዎቹስ ይኖሩ ነበር የሚለውን ለማወቅ ይሄ በጣም አንድ ትልቅ ቅርስ ነው። ቱርክ በዚህ በጣም ታድላለች። የዛሬዋ ቱርክ ያው ከሶሪያም ከግሪኮችም ከአርመኖችም ቦታዎች ቀምታ የታሪክ ባለቤት ለመሆን በቅታለች። ግን ዙሪያ ላይ ያሉት ከግሪኮች፣ ከሶሪያኖች በአብዛኛው ከአርመኖች በብዛት የወሰደችው ነው እና ዋና ዋና ቦታዎቿን ያው ይዛለች ማለት ነው። የድሮዋ ታናሿ እስያ የአሁኗ ቱርክ ማለት ነች። የኤፌሶንን ካርታ እንዲህ ነው ያስቀመጡት፣ ከ upper እስከ lower። እኛ በ lower ኡ በኩል ነው የገባነው። ወደቧች ነበረች። እንግዲህ ይሄ የ map ነው። በዚህ ነው የሁሉም መገናኛ የነበረው። ተመልከቱ፣ በ map ሲያስቀምጡት። እንግዲህ ውዶቼ እስካሁን ድረስ ያየነው ይሄንን ይመስላል። በኤፌሶን ውስጥ ያለውን በአጠቃላይ የ Great Amphitheater ኡን፣ የእመቤታችን ቅድስት ድንግል ማርያም ቤተ ክርስቲያንን፣ የኤፌሶኑ council የተደረገበት ማለት ነው። ትንሹን amphitheater፣ የሄራክለስ Gate ን እስካሁን ድረስ ያየነውን በሙሉ አይተናል። በሌላ ጊዜ እንግዲህ በሌላ እስክንገናኝ ደህና ሁኑልኝ። እግዚአብሔር ከሁላችን ጋር ይሁን።